Hello everyone, this is Horizon English with Gech። ዛሬ የማሳያችሁ ነገር ምንድን ነው? እንዴት አድርጋችሁ ቀለል ባለ መንገድ ራሳችሁን ማስተዋወቅ እንደምትችሉ ነው። Mini group ስትቀላቀሉ ወይም ደግሞ ትምህርት ቤት ሄዳችሁ ራሳችሁን አስተዋውቁ ስትባሉ በቀላሉ እንዴት ማስተዋወቅ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። እኔ example ነው የምሰጣችሁ። Dash ቦታው ላይ እናንተ እያስተካከላችሁ ትሞላላችሁ። ከቪዲዮ በኋላ ready made የሆነ example አስቀምጥላችኋለሁ። ቀለል ያለ እናንተ ትሞክሩታላችሁ ማለት ነው። ስለዚህ ሁልጊዜም ቢሆን "Hello everyone, hello class" ብላችሁ ትጀምራላችሁ። Good morning ከሆነ good morning፣ good afternoon ከሆነ good afternoon፣ ከሰዓት ከሆነ good afternoon። ሁልጊዜ ማመስገን አለባችሁ እድል የሰጣችሁን። ስለዚህ ኮርስ ትምህርት ቤት ከሆነ አስተማሪያችሁን መጀመሪያ አመስግናችሁ ጀምሩ። እሱን ለማመስገን ደግሞ በመጀመሪያ ደረጃ ስትሉ እነዚህ phrase ተጠቀሙ። In the first place ወይም ደግሞ first of all ወይም ደግሞ firstly ትሉና "I would like to thank my teacher for giving me this chance" ትላላችሁ። አስተማሪ እድል ስለሰጠኝ ማመስገን እፈልጋለሁ ትሉና በዚህ ትጀምራላችሁ። Let me introduce myself፣ ራሴን ላስተዋውቅ። My name is dash አለ፣ እዚህ ጋር ስማችሁን ታስቀምጣላችሁ። You can call me dash ማለት እንደዚህ ብለህ ልትጠራኝ ትችላለህ ማለት። ለምሳሌ my name is Thomas, you can call me Tommy ካላችሁ ቶማስ እባላለሁ፣ ቶሚ ብላችሁ ልትጠሩ ትችላላችሁ። ቶሚ ብለህ ልትጠራኝ ትችላለህ እያላችሁ ነው። I am dash years old፣ እድሜያችሁን ታስቀምጣላችሁ blank ቦታው። Then I was born on this ትሉና I was born on ብላችሁ dash አለውን። I was born on ማለት የተወለዳችሁበትን ቀን ነው። ለምሳሌ I was born on October 3, 1998 ልትሉ ትችላላችሁ። ጥቅምት 3 1998። At the moment I live in ትሉና የምትኖሩበትን ቦታ፣ ለጊዜው የምኖረው አሁን በአሁኑ ሰዓት የምኖርበትን ቦታ እዚህ ጋር ታስቀምጣላችሁ። I study at ትሉና ኮሌጅ ወይም ዩኒቨርሲቲ ስም፣ ለምሳሌ I study at አዲስ አበባ University፣ I study at Rift Valley University ልትሉ ትችላላችሁ። ለኮሌጅ ለዩኒቨርሲቲ ተማሪ። Elementary ከሆናችሁ ደግሞ I learn at ብላችሁ የትምህርት ቤታችሁን ስም ትሰጣል እዚህ ጋር ታስቀምጣላችሁ። There are blank people in my family፣ እዚህ ደግሞ ከቤተሰባችሁ ውስጥ ያሉ ቁጥርን ለመግለጽ ነው፣ ስንት ሰዎች እንዳሉ። ለምሳሌ there are five people in my family፣ አምስት ሰዎች አሉ በእኔ ቤተሰብ ውስጥ፣ including my father, my mother, my brother, my sister and me፣ አባቴ፣ እናቴ፣ እህቴ፣ ወንድሜና እኔ ብላችሁ ቁጥር መግለጽ ትችላላችሁ። Now I would like to talk about my likes and dislikes ብላችሁ ደግሞ አሁን ደግሞ ስለምወደውና ስለምጠላቸው ነገሮች ማውራት እፈልጋለሁ ትሉና I like ብላችሁ ትጀምራላችሁ። የምትወዱት ለምሳሌ color ሊሆን ይችላል። I like pink color፣ ከ color ይህን ታስቀምጣላችሁ። But I hate ትሉና ደግሞ ይህን ግን እጠላለሁ ብላችሁ but I hate black ለምሳሌ ሊሆን ይችላል። I love ትሉና ደግሞ የ fruit type፣ ለምሳሌ I love apples but I ካንት ስታንድ ባናና ልትሉ ትችላላችሁ። Apple በጣም ነው የምወደው ግን ሙዝ ሲባል በቃ በጣም የሚያስጠላኝ ለማለት ነው። አይ ካንት ስታንድ ስትሉ የማትወዱትን ነገር ነው። ከዛ I always eat ትሉና የምትወዱትን ከምግብ ደግሞ I always eat pizza but I never eat ትሉና የማትበሉትን ነገር ደግሞ የማትወዱትን ነገር ታስቀምጣላችሁ። I also like cats ልትሉ ትችላላችሁ። ከእንስሳ ደግሞ ድመት እወዳለሁ but I'm afraid of ትሉና ደግሞ የምትጠሉትን ወይም የሚያስፈራችሁን ማትወዱትን እንስሳ ማለት ይቻላል ልትገልጹ ትችላላችሁ። But I'm afraid of ብላችሁ ለምሳሌ dogs ሊሆን ይችላል። But I'm afraid of dogs፣ ውሻ ግን እፈራለሁ እያላችሁ ነው። I like listening to music፣ ይሄ ደግሞ ልክ hobby ያችሁን I like listening to music, listening to whatever you want፣ እንደዚህ ማዳመጥ እወዳለሁ እያላችሁ ነው። I enjoy watching movies፣ ፊልም ማየት እወዳለሁ። I enjoy playing football፣ ኳስ መጫወት እወዳለሁ፣ ያዝናናኛል እያላችሁ hobby ያችሁን ትገልጻላችሁ። Then እኔ በ order ነው እየነገርኳችሁ ያለ፣ እናንተ በ dash ቦታ እያስቀመጣችሁ ትሰራላችሁ። I'm interested in ብላችሁ ደግሞ ከስፖርት kind ለምሳሌ football ሊሆን ይችላል። I'm interested in sport, like I'm interested in football, I'm interested in basketball, I'm interested in ብላችሁ የምትወዱትን የስፖርት type መግለጽ ትችላላችሁ። But I'm bored with ትሉና ደግሞ የማትወዱትን የሚሰለቻችሁን አይነት ጨዋታ or something መግለጽ ትችላላችሁ። ለምሳሌ እኛ ልጆች ሆነን ልንጫወታቸው የምንችለው በተደጋጋሚ የምንገልጻቸው፣ አሁን ልጆች ሲባሉ ድብብቆሽ መጫወት እወዳለሁ ስትሉ አሁን I enjoy playing hide and seek ትላላችሁ። ድብብቆሽ ወይም አኩኩሉ። ሰኞ ማክሰኞ መጫወት እፈልጋለሁ እወዳለሁ ስትሉ ደግሞ I enjoy playing hopscotch ትላላችሁ። Hopscotch ሰኞ ማክሰኞ ነው፣ በተደጋጋሚ ልንላቸው የምንችለው ነው ህፃናት ሲሆኑ ማለት ነው። Then in my free time I like ልትሉ ትችላላችሁ። በትርፍ ጊዜ እንደዚህ ማድረግ እወዳለሁ ነው። In my free time I like hiking ልትሉ ትችላላችሁ። Hiking ማለት ተራራ መውጣት መውረድ። ስለዚህ በ free time ኣችሁ ደግሞ የምታደርጉትን ነገር ትገልጹና in the future my dream job is ትላላችሁ። ደግሞ ወደፊት መሆን የምትፈልጉትን አይነት ሰው ስትገልጹ ነው።
ወይም ደግሞ ስራችሁን መግለጽ ስትፈልጉ "In the future my dream job is" ብላችሁ ታስቀምጣላችሁ። ለምሳሌ ኢንጂነር ከሆነ "In the future my dream job is to become an engineer because" ትላላችሁ። ምክንያቱም ብላችሁ ምክንያታችሁን ታስቀምጣላችሁ። ከዛ በኋላ በቃ እነዚህን ካላችሁ በጣም በቂ ነው። That's all for now። ለአሁኑ ይሄ ነው ያለኝ። Thank you for listening ትሉና ስላዳመጣችሁኝ አመሰግናለሁ ብላችሁ በዚህ ትጨርሳላችሁ ማለት ነው። ቀለል ያለች እጥን ምጥን ያው በዚህ አሁን በማስቀምጠው ready made የሆነ example እናንተ ከ dash ቦታው እያስቀመጣችሁ practice ታደርጋላችሁ። This is it. Thank you.